ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ከ comment ወዳገኘኋቸው ህልምና ፍቾች እሄዳለሁ ማለት ነው። አብራችሁን ቆዩ። User ዌ ሰላም እንዴት ነሽ? በህልሜ እባብ ሲያራውጠኝ ይቆይና ተመልሼ በምሳር መታውና ይሞታል። እኔም የታባክ እያልኩ ሄዳለሁ ትለናለች። የመጀመሪያ comment ኣችን እህት እባብ በህልም እባብ ማየት ጥሩ አይደለም ማለት ነው። የሆነ ጠላት ከኋላሽ እንደሚከተልሽ፣ የሆነ እንቅፋት ሊሆንብሽ እየሞከረ ያለ ጠላት ከኋላሽ እያራወጠሽ ነበር። ግን በመጨረሻም ደግሞ አንቺ ተመልሰሽ ያንን ገለሽዋል ማለት ነው። ስለዚህ ስለገደልሽው ጠላትሽ ከኋላሽ የሚከተልሽ፣ ወደፊት እንዳትሄጂ የሚያደርግሽ፣ የሚጎትትሽ ሰው ማለት ነው። አንቺ ተወጥተሻል፣ ጠላትሽን ከህይወትሽ አስወጥተሻል ማለት ነው። እና ወደፊት ያው ጥሩ ነገር ይገጥምሻል ማለት ነው። ያው መመታቱ እባብ መመታት ማለት እባብ መምታት ጥሩ ነው ማለት ነው። ያው እባብ ማለት ያው በህልምም በእውንም ያው እባብ ነው። ስለዚህ አንቺ ወደ ጥሩ ነገር እንትን ብለሻል፣ ጠላትሽን አንቺ መክተሻል ማለት ነው። ይህ እንደዚህ እንደሆነ ያመለክታል። ሁለተኛ ደግሞ ሀገሬ ሰላም እህት እንዴት ነሽ? እኔ በህልሜ አንድ የማላውቀው ልጅ ጽጌረዳ አበባ ሲሰጠኝ አየሁ ትለናለች። ምናልባት ያላገባሽ ከሆንሽ ይሄ ጥሩ ህልም ነው፣ ጥሩ መልእክት ነው ላንቺ ማለት ነው። አበባው ማለት ጥሩ ነገር፣ ጥሩ መዓዛ፣ ጥሩ ህይወት ወደፊት እንደሚገጥምሽ ያመለክታል ማለት ነው። ያው ካገባሽ ጥሩ ነገር እንደሚገጥማችሁ፣ ጥሩ ፍቅር ከጓደኛሽ ጋር እንደምትቀጥሉ እንትን ይላል ማለት ነው። ያላገባሽ ከሆንሽ ደግሞ ወደፊት ጥሩ ትዳር እንደሚሰጥሽ ነው የሚያመለክተው ማለት ነው። አበባ በጥሩ ነገር ይወሰናል ማለት ነው፣ ይፈታል እና ጥሩ ነው፣ ጥሩ ህልም ነው ያንቺ ማለት ነው። ሶስተኛ user ጄ ሰላም እህት በርቺ። እኔ ያየሁት መንታ ልጅ አቅፊያቸው በጣም ቀያይ ናቸው እና በጣም ደስተኛ ነኝ። በህልሙ ምን ይሆን ትለናለች። ልጆች በጣም ጥሩ የጥሩ ህልም እንትኖች ናቸው፣ ማሳያዎች ናቸው። በዛ ላይ ደግሞ መንታ ልጅ በዛ ላይ ቀያይ ናቸው ብለሻል እና ጥሩ ነገር፣ ጥሩ እድል፣ ጥሩ ስራ፣ በቃ ጥሩ ነገር እንትን እንዳለሽ ነው። እውቀትም ከሆነ በትምህርትሽም ከሆነ ስራ ላይም ቢሆን ካለሽ ጥሩ ነገር ጥሩ እድልን ያመለክታል። ልጆች ጥሩ እድል ናቸው። ልጆች ሲያለቅሱ ነው፣ ሲያለቅሱ ወይ እንደዚህ ክስት ብለው ሲታዩ ያ ጥሩ ህልም አይደለም ፍቹ ማለት ነው። ግን አንቺ ጥሩ ነገር ነው ያየሽው፣ ወልደሽ ነው፣ የሆነ እንትን ከሀሳብሽ አርፈሽ ነው፣ ጥሩ ነገር ነው ማለት ነው ያጋጠመሽ እና ጥሩ ህልም ነው። ግን ያው እንትናችሁ profile ኣችሁ ላይ ሴትና ወንድ መሆናችሁን ስለማይገልጽ ያው ከስማችሁ user ነው የሚለው ለዛ ነው እንትን ያላልኩ። እንግዲህ ወንድም ልትሆን ትችላለህ እና ህልሙ አሀ የአሁኑ ለነገሩ ወልጄ ነው ያለች እና በዛ ፍቺው ማለት ነው። ሶስተኛ user PN ሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እህት እኔ ያየሁት መዳሜ ነይ እንሂድ ትለኛለች። ከዛ ስንሄድ ስንሄድ በጣም ሩቅ መንገድ ይደክመኝና አልሄድም ብዬ ቁጭ እላለሁ። ከዛ ጥላኝ ትሄዳለች ይላል። ሶስተኛው ደግሞ እህቴ ይቅርታ እህቴ የሚያመለክተው ያው መዳምሽ አንቺ እንድትሰሪላት ቤቷ ላይ አንቺ ብዙ አመት እንድትቀመጭላት ትፈልጋለች። እሷ በጣም ነው አንቺ እንድትሰሪላት የምትፈልገው እና አንቺም አብረሻት የተወሰነ አመት አብረሻት ትሰሪያለሽ። ግን መጨረሻ ያንቺን እንትን እንደምትይ፣ ያንቺን አላማ እንትን እንደምትይ ማለት እሷ ቤት ብዙም መቆየት እንደማትፈልጊና ውሳኔሽ ነው የሚያሳይሽ ማለት ነው። ያው እሷ አብራሻት እንድትሆኚ እሷ ትፈልግሻለች፣ እሷ ቤት እንደምትሰሪ ማለት ነው። እና ያው ያንቺ ውሳኔ ደግሞ መጨረሻ ላይ እንትን ይላል ማለት ነው፣ ያሸንፋል ማለት ነው። እና ይሄ ነው ህልሙ የሚነግርሽ፣ ብዙ አመት እንደማትቀመጭ እሷ ቤት፣ እሷ ግን እንድትቀመጭ ትፈልጋለች ማለት ነው። ይሄ ነው ህልሙ የነገረሽ። ሌላኛው user ቡ፣ ሰላም እህቴ፣ እኔ ያየሁት ትምህርት ቤት ሂጄ ዘበኛው አርፍደሻል ይለኝና አላስገባም ይለኛል። እኔም በሌላ በኩል በአጥር ዘልዬ እገባለሁ። ምን ይሆን? ይህ የሚያመለክተው ወንድም ትምህርት ቤት ማለት ያው መማሪያ፣ መሰልጠኛ፣ ማወቂያ ቦታን ያመለክታል። ዘበኛው አርፍደሻል አርፍደሻል ይለኛል። አርፍደሃል ወይ አርፍደሻል ይለኛል። ከዛ አላስገባም ይለኛል። ያው ዘበኛው የሚያመለክተው የአላማችሁን ነው የሚያመለክተው። አላማችሁን እዛ ልትገቡ የነበረውን እሱ አላስገባም አርፍዳችኋል፣ በሆነ ነገር ላይ እየዘገያችሁ መሆኑን፣ በሆነ ነገር በስራም ቢሆን በእንትንም ቢሆን የሆነ የመዘግየት እንትን እንዳለብሽ ወይ እንዳለብህ ነው የሚያመለክተው። ግን ሆኖም ግን ከሰዓታት ከጊዜያት በኋላ ማለት ነው ወደ ግባችሁ እንደምትደርሱ፣ ያኔ አሁንም ብትቆዩ ወደ ግባችሁ እንደምትደርሱ ወይ እንደምትደርስ ወይ እንደምትደርሽ ያመለክታል ማለት ነው። የዛሬውን ህልም በዚህው ጨርሰናል። ሌላውን በ comment አሳውቁን። ከተለያዩ መጽሐፎች እያመጣን እንትን እንላለን።